ልብስ ይዘህ ምን ይዘህ
ምንድን ነው?
የት ነው የምትሄደው?
በቃ አሪፍ ጊዜ አሳልፈናል። ደስ የሚል ጊዜ አሳልፈናል።
አረ ዊና ግን ምን ሆኖ ይሁን? ወላሂ በጣም ነው አንጀቴን የበላኝ ማለት ነው። ትላንት ካየው ሰዓት ጀምሬ ወላሂ ስራ የራሱ በትክክል አልሰራሁትም። ምክንያቱም በቃ ምን ሆኖ ይሁን ያኔ የሰው ልጅ እንደዚህ ሲከፋ፣ በተለይ ወንድ ልጅ እንደዚህ ስቅስቅ ብሎ ሲያለቅስ እኔ እንጃ ወላሂ ላዚምን አንጀቴን ነው የበላው። ለብዙ ሰዎች ጠየቅኩኝ፣ ግን አንዱ ሰዎች የተለያየ ነገር ይሉኛል፣ አናደዱኝ የባሰ ማለት ነው። እና እኔ በጣም አዘንኩኝ። በቃ አውጥቼ አወረድኩኝ። ምን ተፈጥሮ ቢሆን ነው ይሄን አክል ብዬ ብዙ ነገር አደረግኩኝ፣ ግን ምንም ሊገባኝ አልቻለም። ወላሂ ላዚም በእኔ እንጃ ብቻ አላቅም። ወላሂ አንጀቴን ነው የበላኝ። ለምን ይሁን ብዬ እኔ እንጃ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም እንግዲህ ገባ ሲል የተመለከታችሁት ዊና እያለቀሰ ነበረ። ብሩኬ ኤፍሬም ሆኖ ዊና በጣም ስቅስቅ ብሎ አልቅሷል። እንግዲህ ብዙዎቻችሁ አይታችሁታል ማለት ነው። እኔም በጣም ያኔ ግራ ገባኝ ማለት ነው። ለምን ይሁን እንደዚህ በዚህ ልኩ ተንሰፍስፎ ያለቀሰው? ምንስ ቢገጥመው ይሁን? በቃ ምን ተፈጥሮ ነው? ሄለንና ማራኪ ተጣሉ እንደ ብዬ ቤታቸውን ስገባ እነሱ ጋር ምንም የለም። ግን ቪዲዮ ከለቀቁ 9 ቀን ይላል። ያው ሰላም ቢሆን አኪድ ቪዲዮ ይለቁ ነበር የሚለውን ውስጥ ያደረብኝ። ቲክቶክ ላይ ማርቆስ profile ኡን ጥቁር አድርጎታል። ያው እንደ ሀዘን ነገር ማለት ነው። እና ብቻ ለማን እንደምጠይቅም ግራ ገባኝ። እንደኔ ብዙም ግራ የተጋባችሁ አላችሁ። ብቻ አላቅም ወላሂ እኔ እንጃ ዊና እንዲህ ስቅስቅ ብሎ ሲያለቅስ እንደው በቃ እኔ ወይ ምስጢሩን አልነገረ ምስጢሩን አላወቅኩት፣ በጣም አዘንኩኝ ማለት ነው። ምክንያቱም በቃ ወንድ ልጅ እኔ በፍጹም እንደዚህ ሊከፋም ሊያለቅስም አልፈልግም። ችግሩ አኪድ ከበድ ያለ ነገር ቢሆን እንጂ በዚህ መልኩ አያለቅስም። ብዙዎቻችሁ prank ነው ትላላችሁ። እንዴት ነው ሰው ለ prank በዚህ ልኩ ስቅስቅ ብሎ ያለቅሰው? ወላሂ ኧረ በእናታችሁ by the way prank የሚሰሩ ሰዎች እኮ አይታመኑም። ሁሌም prank ነው የሚባሉት። እና እነዚህ ልጆች በጣም ደስ የሚሉ ትህታቸው፣ ስነ ምግባራቸው፣ ስነ ስርዓታቸው በጣም ደስ የሚሉ ምርጥ ጓደኛሞች ነበሩ። እኔ ሁሌ ባየዋቸው ቁጥር አላህ ፍቅርን ይጨምርላችሁ፣ ከመጥፎ ሰው ያርቃችሁ፣ በመሀላችሁ የገባን ሙሲባ ያጥፋላችሁ እላቸዋለሁ። ብዙ ጊዜ comment አልጽፍም፣ ግን ቪዲዮቸውን ሳየው በጣም ነው ያኔ በቃ ያላቸው እንትን ደስ ይላል። ማሻላ አላህ አይለያችሁ ብዬ አልፋለሁ። ፍቅርን ይጨምርላችሁ። በቃ ያኔ እንደዚህ ሰው ጓደኛ እንደዚህ እንትን ሆኖ ሲኖር ደስ ይላል። እና እኛንም ሀገር ገብተን ደግሞ እንደናንተ ከጓደኞቻችን ተሰብስበን እንደዚህ የምንሰራበትን ጊዜ ቅርብ ያድርግልን ብዬ አልፋለሁ። ብዙ ጊዜ comment አልጽፍም ማለት ነው። እና አሁን ግን ትላንትና እሱን ካየው በኋላ ወላሂ ላዚም በጣም ከፋኝ እኔ ራሱ ማለት ነው። ለብዙ ጓደኞቼ ወይኔ ቁጥሩን ባገኝ እኮ ደውዬ ጠይቀው ነበር ወላሂ ብዬ ምዬ ነግሬያቸዋለሁ። ምክንያቱም እንደዚህ ሲያለቅስ ምን ችግር አለው ደውዬ ብጠይቀው ቁጥሩን ባገኝ አሁንም ደውልለታለሁ። ግን ቁጥሩን ከየት አመጣለሁ? ያው famous አይደለሁም እኔ። እና እስኪ ምስጢሩ ምን ይሁን? ብዙዎቻችሁ ሄለንና ማራኪ የተለያዩ ትላላችሁ። ግን እኔም ደግሞ በአንድ በኩል ጠርጥር ያለው እሱን ነገር ምክንያቱም የሆነ ችግር ባይኖር እሱም profile ኡን አያጠቁርም። አንድ በሉ። ሁለተኛ ደግሞ 9 ቀን ድረስ በየሁለት ቀኑ የሚለቁ ሰዎች 9 ቀን ድረስ ቪዲዮ ሳይለቁ አይቀሩም በሉ። ሁለት በሉ በሉ በሚል ጨረስኩት። እንደገና ደግሞ ዊና እነ ማራኪ እነ ኤፍሬም ማለቴ እነ ብሩኬ በተለያየ ቪዲዮ ሰርተዋሉ። ያኔ በ prank ም በምንም እሱ ግን የለም። የሆነ ነገር ባይገጥማቸው በዚህ ልኩ አይጠፉም ማለት ነው። እስኪ ለሰው ልጅ ክፉ ከመመኘት አላህ ሰላማቸውን ያብዛው። እንግዲህ የተፈጠረውም ነገር አላህ ቀለል ያርገውና በመሀላቸው የሆነ የሆነ ነገር ገብቶባቸው ይመስለኛል። አላህ ያውጣላቸው። ሄለንና ማራኪ ደግሞ በጣም ደስ የሚሉ ምርጥ ጥንዶች ነበሩ። ያው የእኛ ሰው ማሻላ አይልም እንግዲህ ብቻ አላቅም። ያው እኔ እንጃ አላህ ፍቅርን ያብዛላቸው። እኔ አንጀቴን ነው የበላኝ፣ ጭንቅላቴ ሁላ ዞረብኝ። ድስቱን ከፍቼ የተዋዋለው አልከድነውም። ኧረ ምነሽ ነው ትለኛለች ሰራተኛው። ወላሂ የምሬን ነው። ዶሮውን ፍሩን ውስጥ አስገብቼ እረሳዋለሁ። በቃ የሆነ ምን ቢሆን ነው እንደዚህ ያለቀሰው የሚል ነገር ውስጤን በቃ በላኝ። እኔ እንጃ ወላሂ አላቀው አያቀኝ። እንደውም እኔ ብዙ ቪዲዮ ራሱ አልከታተልም፣ ግን እንዲህ አልፎ አልፎም እንትን ስለው ትላንትና ደግሞ ጥልፍ ስል ገብቼ አየሁት። ከዛ ካየሁት በኋላ ወላሂ ውስጤ በቃ ምን ተረበሽኩኝ። ያኔ ለምን እንደሆነ እኔ ራሱ ገረመኝ ለምን እንደተረበሽኩኝ እና።
አስፋልት ዳር ነኝ። ይሄ መኪና ደባቡ ደግሞ ጅንብዳ እና በቃ በጣም ከፋኝ። ያኔ ምክንያቱን ባውቀው እኮ ችግር የለውም፣ ግን ምክንያቱን ስላላወቅኩት በዚህ ልኩ ምን ቢገጥመው ይሆን የናክል ጭራሽ ከሀገር ወጣለው ጭራሽ የናክል ስቅስቅ ብሎ የሚያለቅሰው ለምን ይሁን ብዬ በጣም ወላሂ በቃ አውጥቼ አወረድኩኝ፣ ፈለጥኩኝ፣ ቆረጥኩኝ፣ ግን ምንም በቃ እንትን አላልኩም። ያኔ ልረሳውን ሞከርኩኝ፣ ግን አልረሳ አለኝ። እንዴ ለምን ይሁን ብቻ ብዬ ኸላስ ምንም ከፊት ያልጠፋ አለኝ። ያ ያለቀሰው እንባ እንዲህ ፊት ለፊት መጣብኝ ማለት ነው። እና ምን ቢሆን ነው? ምን ቢገጥማቸው ነው? እነ ማርቆስስ ደህና አይደሉም ወይ? አላቅም ብቻ ያኔ ከበድ ያለ ነገር ነው። እኔ ማልፈታው ችግር ነው። ከሀገር መውጣት አለብኝ። እዚህ ከቆየው እናንተንም ማስቀየም አይቀርም ምናምን ሲል ደግሞ እንዴ ያው እነሱ ቢለያዩም ያኔ ፈጣሪ ስላላለው ነው። አንድ ላይ ደግሞ የሚሆኑት ፈጣሪ ሲለው ነው። ምክንያቱም ሀላስ ፈጣሪ ኑሩ ያላቸው ጊዜ ድረስ አብሮ ይኖራሉ እና መቼም አይለያዩም። በጣም ደስ የሚሉ ሁለታቸውም ምርጥ ጥንዶች ናቸውና አይለያቸው። በውስጣቸው ያለውን ችግር ፈጣሪ ይፍታላችሁ ማለት ነው። ብቻ ከባድ ነው። የምሬን ነው የምላችሁ። ይሄ ሚዲያ እኮ ወላሂ ትዳራችሁን እንደዚህ ፍቅረኛችሁን ሚዲያ ማውጣት በጣም ብዙ ችግር አለው፣ ብዙ ተጽዕኖ ይኖረዋል። ግን እኛ አይመስለንም በሰዓቱ። ብቻ ግን ከባድ ነው። እኔ ምን እንደምን ራሱ ወሬው ደጋገምኩት፣ ያኔ ጠፋብኝ። በቃ ምንም ማድረግ አልችልም፣ ጨነቀኝ። በቃ ሰው ስትሆኑ የሰው ህመም ያማችኋል፣ የሰው ችግር ይቸግራችኋል፣ ሀዘኑ ያሳዝናችሁ። ሰው ሲያለቅስ ደግሞ ምን ቢገጥመው ይሁን ምን ሆኖ ይሁን ትላላችሁ። የሰውና ሰውኛ የሚሰማችሁ ሰዎች ከሆናችሁ ማለት ነው። እና እኔም ደግሞ ሰው ስለሆንኩኝ በቃ ሳየው ምን ቢገጥመው ነው እንደዚህ ሰፍሰፍ ብሎ ያለቀሰውስ? ምን ቢፈጠር ነው? አላያችሁም? ሽማግሌዎች አሮጊቶች ሲያልፉ ራሱ ምን ሆነህ ነው ልጄ ምናምን ሲሉት እንዴ ምን ሆኖ ነው ብዬ በቃ በጣም እንትን አልኩኝ። ወላሂ ውስጤን የሆነ በቃ አላቅም፣ በቃ እኔ እንጃ የሆነ ተገጣጠመብኝ። ከዛ ደግሞ ማርቆስን profile ኡን ጥቁር ሲያደርግ ደግሞ እንዴ ከሄሉ ጋር ተጣሉ እንዴ ምናምን ብዬ በቃ ብዙ ነገር ተሰማኝ አልካችሁ። ብዙ ነገር አውጥቼ ያወረድኩኝ ግን ምንም ችግሩን ላቀውና ችግሩ ሊገባኝ አልቻለም። ብቻ ችግሩን ፈቺው ደግሞ አንድ ፈጣሪ ብቻ ነውና ችግራቸውን ይፍታላቸው። ኢንሻላህ አላህ እርቅን ያውርድላቸው። ተጣልቶም ከሆነ የተፈጠረውም ችግር ደግሞ አላህ ይፍታላቸው ማለት ነው። እንግዲህ ዛሬ አው ነገ ይለቁልናል ብለን እንጠብቃለን። ሰላማቸውን ያብዛልን፣ ክፉ አይንካቸው። የምር የምታውቁት ሰው እንደዚህ እንትን ሲል በጣም ከባድ ነው። እኔ ሰውን በአንድ ቀን እንኳን ባየው ሲያለቅስ ሲከፋ ማየት አልፈልግም ማለት ነው። እና ብቻ ከባድ ነው። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ብዙ ለፈለፍኩኝ፣ ብቻ ወላሂ ውስጤ ላይ ያለውን መናገር አልቻልኩም። ያኔ ምን ከየት አውቀሽው ነው ምን አገባሽ ልትሉ ልትኖሩ ትችላላችሁ። ግን ብትሉም I don't care። እኔ ያኔ ሰው ነኝ፣ የሰው ልጅ ነኝ፣ ሰውኛ ይሰማኛል። ስለዚህ ሰው ሲከፋና ሰው ሲያዝን ሳይ ደስ አይለኝም፣ በቃ ያመኛል። ኸላስ ከራሴ በላይ ይፋኛል ሲያለቅስ። በተለይ ደግሞ በተለይ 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 ወንድ ልጅ እንደዚህ ሲያለቅስ ወላሂ ማየት አልፈልግም ለሴኮንድም ማለት ነው። የፈለገ ቢበድለኝ እንኳን እንዲህ ሊያለቅስ አልፈልግም ወንድ ልጅ፣ ምክንያቱም ለአባቴ ላቅ ያለ ክብር አለኝ ማለት ነው። እና አላህ ክፉዋቸውን አያሰማን። እንግዲህ ሰላማችሁን ያብዛልን። ነገራቶች ቀለል ብሎ ተስተካክሎ እንደምናይ ደግሞ ሙሉ ተስፋ አለን በፈጣሪ ኢንሻአላህ። ለማንኛውም ውድ ቤተሰቦቼ ለቻናሌ አዲስ ሆናችሁ share፣ subscribe፣ like ማድረጋችሁን አትርሱ። እኔም ወዳችኋለሁ። ካጠፋው ይቅርታ፣ ወሬውን ደጋገምኩባችሁ ብዙ ጊዜ ምንም ማድረግ አልችልም። ያው ትረዱኛላችሁ ብዬ አስባለሁ። እና ለቻናሌ አዲሶች subscribe አድርጉኝ። እንግዲህ እናንተ ጸሎትም ዱዓም አድርጉላቸው ነገራቶች ኸይር ሰላም ሆኖ እንዲመጡልን ማለት ነው። ብቻ አላቅም፣ የምሬ ነው የምላችሁ። የሆነ በቃ እንትን ብሎኛል፣ ግን ምንም ማድረግ አልችልም። ቁጥራቸው ካላችሁ comment ላይ ያስቀምጡልኝ፣ የምር እደውልላቸዋለሁ። ምን ችግር አለው? እና ለማንኛውም ቤተሰቦቻችን ባላችሁበት ጀሊሉ ሰላማችሁን ያብዛልኝ። ወጥቶ ከመቅረት ከድንገተኛ አደጋ ይጠብቀን። እኛንም ደግሞ በሰላም በደስታ ለሀገራችን ያብቃን። ሀገር ብንሆን እኮ ደርሰን እንኳን እንጠይቃቸው ነበር። እዚህ ግን በረና እንሄድ፣ ሀገር ብንሆን ግን ከየትም ከየትም ብለን እንሄድ ነበረ ልንጠይቃቸው። ያው ምንም ማድረግ ስለማይቻል ኢንሻአላህ እኛንም ደግሞ አላህ በሰላም በደስታ ለሀገራችን ያብቃን። ለእነሱም ሰላማቸውን ያብዛልን፣ ችግራቸውን ይፍታላቸው።
ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ምናልባት አስቀይሜያችሁ አስከፍቻችሁ ከሆነ ለአላህ ብላችሁ አፍ ብሉኝ። ባላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረትም በድጋሚ አላህ ይጠብቀን። ሀሳባችን ህልማችን ተሳክቶ በሰላም በደስታ ለሀገራችን ያብቃን። ሁላችሁንም ወዳችኋለሁ። ባላችሁበት ጀሊሉ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።